ይህ የ50 ዓመታት የሞባይል ስልክ ቴክኖሎጂ ታሪክ ነው። ማርቲን ኩፐር መንገድ ላይ ሆኖ በወቅቱ የሞቶሮላ ድርጅት ዋና አስተዳዳሪ ከነበረው ጆኤል ጋር ሲነጋገር በኒውዮርክ ከተማ ነዋሪዎች እንደ እብድ ተቆጥሮ ነበር። ይህ ከሆነ 50 ዓመታት ተቆጠሩ። በዓለም አቀፍ ደረጃ ወደ 7.2 ቢሊዮን የሚጠጉ ስማርትፎኖች ወይም ስልጡን ስልኮች ጥቅም ላይ ውለዋል። ይህም ከዓለማችን ሕዝብ ከግማሽ በላይ ያህሉን ይወክላል። በሀገራችን ኢትዮጵያም ከ77 ሚሊዮን የሚበልጡ ተንቀሳቃሽ ስልክ ተጠቃሚዎች ሲኖሩ ይህም ቁጥር ከጊዜ ወደ ጊዜ እየጨመረ ነው። የሞባይል ስልክ ቴክኖሎጂና የኢንፎርሜሽን ቴክኖሎጂ ውህደት የሞባይል ቴክኖሎጂ የኢንዱስትሪ ትኩረት እንዲሆን አድርጎታል። ቴክኖሎጂው ከዕለት ዕለትም እየረቀቀ ሂዷል። መዳፍ የማትሞላ፣ ከኤቲኤም ካርድ የማትበልጥ፣ 5.3 ሚሜ ውፍረትና 47 ግራም ክብደት ያላት ስልክ ፈብርኮ ለገበያ ውሏል። የአይፎን ስልኮች አምራች የሆነው አፕል ኩባንያም ከስልኩ ጋር ግንኙነት ያላቸው የእጅ ሰዓትና የጆሮ ማዳመጫዎችን እያመረተ በዓለም ዙሪያ ያቀርባል። ሳምሰንግ ኩባንያ እንደ መጽሐፍ የሚገለጥ ቅንጡ ስልክ አምርቶ ለገበያ ካቀረበ ዓመታት ተቆጥረዋል። የሞባይል ስልክ ቴክኖሎጂ ከግንኙነት ባሻገር በርካታ አገልግሎቶችን አካቶ በመያዙ የሞባይል ስልኮች ለዘመናዊ አኗኗር ያላቸው ሚናና ከግለሰቦች ጋር ያላቸው ቁርኝት ከየትኛውም የኤሌክትሮኒክስ ዕቃ በላይ አድርጎታል። ዛሬ ከዕለት ተዕለት እንቅስቃሴያችን ጋር ስለተቆራኘው የሞባይል ስልክ ቴክኖሎጂ ምንነት፣ አሰራር እና የወደፊት እጣ ፋንታ በወፍ በረር ተመልክተነዋል።
Normal ስልክ ወይም ደግሞ አሌክዛንደር ግራም ቤል የፈጠረው ስልክ አለ። እሱ ስልክ የሚሰራው ስራ ምንድን ነው? ድምፅን በመስመር በኩል በማገናኘት ማይክሮፎንን ተጠቅሞ እናወራለን። በዛኛው side ያለው ድምፁ በመስመሩ ሄዶ በዛኛው side ያለው ደግሞ ይሰማል ማለት ነው። ይህንን ገመድ ለማስቀረት የተፈጠረው ፈጠራ ሞባይል ቴክኖሎጂ ይባላል ማለት ነው። So እንዴት ነው የሚሰራው? ድምፅ አንድ wave ነው ወይም ደግሞ አንድ መግለጫ መንገድ ነው፣ communicate የምናደርግበት መንገድ ነው። ስለዚህ ሞባይል ቴክኖሎጂ ምንድን ነው የሚያደርገው? ያንን ድምፅ ወደ frequency ወይም ደግሞ ወደ signal፣ ወደ radio wave፣ ወደ electromagnetic wave ይቀይርና ገመድ አልባ በሆነ ቴክኖሎጂ ከአንድ ቦታ ወደ ሌላ ቦታ ድምፅን በማስተላለፍ ስራውን ይሰራል ማለት ነው። አንድ ሞባይል basically ሁለት functional ነገሮች አሉት። አንዱ ማይክሮፎን ነው፣ ሁለተኛው አንቴና ነው። So ማይክሮፎኑ ምን ያደርጋል? በስልክ ስናወራ ድምፁን ይወስድና ቅድም እንዳልኩ ገመዱን ለማስቀረት ወደ electronic signal ኦች ወይም ደግሞ ወደ frequency ይቀይረዋል ማለት ነው። ያንን frequency ወደ አንቴናው ያስተላልፈዋል። አንቴናው ያንን frequency ይቀበልና ወደ radio waves ወይም electromagnetic wave ይቀይረዋል ማለት ነው። ያንን ነው አንቴናው ማሰራጨት ይጀምራል ማለት ነው። በተመሳሳይ ደግሞ ሁለተኛው ስልክ ምን ያደርጋል? አንቴና አለው፣ ማይክሮፎን አለው። ያ አንቴና ይህንን electromagnetic wave ይቀበላል። ከዛ በኋላ መልሶ process ኡን reverse ያደርገዋል ማለት ነው። So የተቀበለውን electromagnetic wave ወደ ድምጽ ይቀይረውና በማይክሮፎን በኩል ደግሞ እኛ እንሰማለን ማለት ነው። ስለዚህ በሁለት ስልኮች መሀል ያለው ግንኙነት frequency ውን መቀባበል ነው፣ ወይም ደግሞ በሜጋሄርዝ ይገለጻል። ይህ frequency radio wave ሊሆን ይችላል። Same way ሬዲዮ የሚሰራበት ወይ የማይታዩ wave ኦችን መቀባበል ነው። አንዱ ቀይሮ ይልክለታል፣ ሌላኛው ቀይሮ ያሰማል። Same process በዚህኛውም ጋር ሲወራ ይሄኛው ቀይሮ ይልክለታል፣ ያኛው ቀይሮ ይሰማል። ግን ምንድነው እነኚህ electromagnetic wave ኦች በራሳቸው ጠንካራ አይደሉም፣ አምፕሊፋየር ይፈልጋሉ። ለምሳሌ አንድ ስልክ ወደ አንድ ስልክ ቀጥታ direct አይገናኝም። በመሀል ፎቆች አሉ፣ ሰዎች አሉ፣ ረጅም ርቀት ሊሆን ይችላል። ስለዚህ ያ amplify እንዲሆንና magnify እንዲሆን tower ኦች አሉ። አሁን ቴሌ የምንላቸው የቴሌ tower ኦች እየበዛ እየበዛ ሲመጣ ደግሞ base system ኦች አሉ። ወይም ደግሞ ለምሳሌ አንተ ወደ እኔ ስልክ ስትልክ specific በአንድ ቁጥር ነው የምትለየው። So millions of ቁጥሮች አሉ። እነኚህ millions of ቁጥሮች ከአንድ ቁጥር ወደ አንድ ቁጥር ያ wave ሲላክ process የሚያደርጉ፣ identify የሚያደርጉ፣ ይሄ ስልክ ወደዚህ ነው፣ ይሄ ስልክ ወደዚህ ነው፣ በሚሊ ሰከንድ ውስጥ ያንን wave የሚቆጣጠሩ Base ኦች አሉ፣ ቴሌኮሞች የሚባሉት አጠቃላይ ዋና ስራቸው ይሄንን wave መቆጣጠር፣ ወደ ትክክለኛው መላክ፣ መቀበል፣ መመለስ ነው። So እያንዳንዱ ነገር ቢታይ የስልክ major ነገሩ ይህንን የድምፅ wave ን ስለምንጠቀም ወደ electronic signal አድርጎ ይልካል። ያኛው ደግሞ ተቀብሎ convert አድርጎ ያሰማል ማለት ነው። ይሄ electromagnetic wave በቦታ ይከፋፈላል አይደል? ከአንድ ቦታ ወደ አንድ ቦታ፣ ከአንድ ቦታ ወደ አንድ ቦታ ነው። ስለዚህ አንድ ስልክ cell phone የሚባለው ያቺ አንድ cell represent ታደርጋለች። በዛ ሴል ሰፋ ሲል አንድ location ውስጥ ለምሳሌ አንድ tower የሚይዘው location አለ። እዛ location ውስጥ ብዙ ሴሎች አሉ ማለት ነው። So ልክ እነኚህ ሴሎች communicate እንደሚያደርጉት wave ኦቹን ይቀባበላሉ። ከስልኩ ወደ tower ኡ፣ ከ tower ኡ ወደ base station፣ ከ base station ወደ ስልኩ፣ ድጋሚ ከስልኩ ወደ tower ኡ። So ይሄ ልክ እንደ ሴሎች communicate የሚያደርግ system ነው ማለት ነው። Whole system የ cellphone system ይባላል። አንድ ስልክ አንድ ሴል፣ በተመሳሳይ ዙሪያ ያሉ አንድ station ላይ ያሉ ስልኮች በ location በ location signify ሆነው ይገለጻሉ ማለት ነው። መስመር ስልክን ነው ወደ electromagnetic wave ተቀይሮ ድምፁ travel እንዲያደርግ የተደረገው። So የመጀመሪያው አሁን ሲባል እንሰማለን 3G 5G ሲባል generation ናቸው። So የመጀመሪያው generation zero generation ነው፣ ወይም የመጀመሪያውን የመስመር ስልክ ወደ ሞባይል ለመቀየር የተሞከረበት መንገድ ማለት ነው። So እንዳልኩህ ምንድን ነው የሚያደርገው? ይህንን voice ወደ electromagnetic signal ቀይሮ ለመላክ ስለሆነ የመጀመሪያዎቹ ስልኮች የመኪና ስልኮች ይባሉ ነበር። ለምን? በጣም ትልቅ ነበሩ። ይህንን ድምፅ ወደ electromagnetic wave የሚቀይሩት system ኦች ትልቅ ስለነበሩ አንቴናውና system ኡ ከኋላ ይቀመጣል፣ ከመኪና ኋላ፣ ፊት ለፊት ላይ ደግሞ ድምፅ ማስተላለፊያው ይቀመጥ ነበር። እና ደግሞ ይሄ push to talk የሚባል system፣ ለምሳሌ walkie talkies የሚባሉ ነገሮች አሉ አይደለ? ድምፅ አሰምተህ ትጠብቃለህ ምናምን። በዛ communication ስለነበረ so የመኪና ስልክ ነበረ መጀመሪያ ከስልክን ከመስመር ሲያላቅቅ የነበረው ማለት ነው። የመጀመሪያዎቹ የመኪና ስልኮች እስከ 80 ኪሎ 90 ኪሎ ይመዝኑ ነበር አንቴናቸው ራሱ ከኋላ ለማስቀመጥ። So እሱ ትንሽ evolve ሲያደርግ ወደ briefcase መጡ፣ ወይም ደግሞ ሳምሶናይት የምንላቸው ነገሮች ሳምሶናይት ይዘው ሰዎች መንቀሳቀስ ጀመሩ ማለት ነው። የሳምሶናይት ይከፈትና አንቴናው ውስጡ አለ፣ converter ኡ ይሄ ወደ የድምጽ signal ኡን ወደ electromagnetic signal የሚቀይረውም chip ውስጡ አለ። እነሱ መንቀሳቀስ ጀመሩ። ያ የመጀመሪያው ነበር፣ ወይም ደግሞ 0G ወይም ደግሞ zero generation የሚባለው ማለት ነው። ከዛ ወደ 1G ሄደ። 1G የመጀመሪያው ስልክ የሞቶሮላ ስልክ ነበር። ይሄ 1G ከዛ ያንን complicated የሆነ system አቅልሎ አሳንሶ አመጣው። አሳንሶ ስል ለእኛ አሳንሶ ሳይሆን አንዳንዴ ማስታወቂያዎች ላይ የምታይ ከሆነ ጫማ የሚያካክሉ ስልኮች፣ በጣም ትልቅ ስልኮች እነሱ ነበሩ የመጀመሪያ ወይም ደግሞ 1G ስልክ የተባለው። So ይሄ 1G ምን አደረገ? አንደኛ ያንን ትልቅ system አሳነሰው፣ ወይም ደግሞ convert የሚያደርጉትን system ኦች አሳነሳቸው። ሁለተኛ ሜጋሄርዙን ወይም ደግሞ ይሄን frequency የሚሄድበትን ኃይል መጨመር ቻለ። የሚተላለፍበት measurement አላት። ያቺ በኪሎ ባይት ትገለጻለች። So ያቺ ኪሎ ባይት እስከ 0.24 እስከ 0.3 ኪሎ ባይት ድረስ በዛች ትንሽዬ ስልክ ማስተላለፍ ተቻለ ማለት ነው። So የ 1G advantage ኦች ምንድን ናቸው? ከዛ ከትልቅ briefcase ማነስ ቻለ። ሁለተኛ ድምጽ መተላለፍ ይችላል። Quality ው ትንሽ ነው፣ ግን ደግሞ ሰዎች በሱ እየደወሉ ያወሩ ነበረ። ያን ጊዜ የነበሩ ስልኮች በጣም መጮህ ያስፈልግ ነበር። ቀጣዩ advancement I think ወደ 10 ዓመት ፈጅቶ 2G መጣ፣ ወይም ደግሞ second generation የምንለው። Second generation የምንላቸው እኛም ደርሰንባቸዋል። ጠቅጠቅ ስልኮች፣ በተለምዶ የኖኪያ ስልኮች የነበሩ ስልኮች 2G generation ይባላሉ ማለት ነው። እነኚህ ምን ይዘው መጡ? GSM እና GSMA የተባለ system ኦችን ይዘው መጥተው ምንድን ነው የሚያደርገው? አንደኛ ነገር data ው የሚተላለፍበትን ፍጥነት ጨመረው። ከ0 ነጥብ ምናምን ከ2 ነጥብ ምናምን ኪሎ ባይት ትንሽ ከፍ አድርጎ ወደ 60 ኪሎ ባይት፣ በተመሳሳይ ደግሞ ሜጋሄርዙ እስከ 900 መግባት ጀመረ። ማለት የሚተላለፍበት ፍጥነትና strength ኡ መጨመር ጀመረ ማለት ነው። So significantly ደግሞ እንደምናውቃቸው ጥቅጥቅ ስልኮች ማነስ ጀመሩ። ማነስ ሲጀምሩ ሰዎች ስልክ መደወል ይችላሉ፣ መገናኘት ይችላሉ። መስፋቱ መጀመር ተጀመረ። At same time 2G መስፋፋት ሲጀምር ሌላው መስፋፋት የጀመረው አብሮ infrastructure ኡ ነበር። ትልልቅ tower ኦች ተገንብተው እነኚህ tower ኦች ናቸው ከስልክ ስልክ የሚያገናኙ። So infrastructure ኡ እየሰፋ እየሰፋ አሁን በየቦታው network tower ኦች የሚሰቀሉት እየሰፉ መጡ። ሌላው 2G ጨምሮ ይዞ የመጣው ነገር ልክ 2G ላይ SMS መጣ። Meaning ከድምፅ አንድ ሌላ ቻናል ጨመረን ማለት ነው። ይሄ ቻናል ምንድነው? ጽሁፍ። So 2G ላይ ሰዎች text ጽፈው መላክ መጀመር ቻሉ። ያቺ data measurement አላት።
ወይም ደግሞ በኪሎባይት ትገለጻለች። ከዛ በኋላ ወደዛ መተላለፍ ጀመረ ማለት ነው። So for the first time 2G ላይ ነው ከኪሎባይት ወደ ሜጋባይት እስከ 2 ሜጋባይት ድረስ በ text ም በድምጽም መተላለፍ ጀመረ ማለት ነው። 2.5፣ 2.75 እያሉ የተወሰኑ 2G ዎች improve ማድረግ ጀመሩ። ለምሳሌ የምታስታውስ ከሆነ አንዳንድ ጠቅጠቅ ስልኮች browser ነበራቸው። ኢንተርኔት ቀስ ብሎም ቢሆን ይገባ ነበር። So platform ኡም advance ማድረግ ጀመረ ማለት ነው። በፊት የነበረ ለምሳሌ 1G ላይ ስልክ ቁጥሮችና ቁጥሩን የሚያሳይና መደወል ሲሆን ልክ 2G ላይ ሲመጣ platform ኡም screen ኑ ትንሽ ሰፋ ማለት ጀመረ። ካልኩሌተሮች መጨመር ጀመሩ። የኢንተርኔት browser ኦች concept ኦች መምጣት ጀመሩ። በዛው data መተላለፍ ሲጀምር አብሮ ትንሽ እያደገ መምጣት ጀመረ። ሌላው ይሄ GSMA global system ማለት from የአንድ location ስራ ወደ global የሆነ system፣ እንደገና ደግሞ global packet system የሚባል ወደ ጀነራል ወደ ሆነ system ማደግ ጀመረ ማለት ነው። ቀጣይ ላይ third generation ወይም ደግሞ 3G የምንለው ነው። እሱ አሁን ላይ ለምናያቸው ስልኮች፣ ስማርትፎኖች መነሻ ነው ማለት ነው። 3G ላይ ምን ተፈጠረ? የ data ው ፍጥነት መጨመር ጀመረ። ኪሎባይቱ ማደግ ጀመረ። ከሜጋ ኸርዝ ወደ ኢንተርኔት data መስተላለፍ ጀመርን ማለት ነው። ሰዎች ከሲም ካርዳቸው more ወደ ኢንተርኔት rely ማድረግ ጀመሩ። የ data ፍጥነት አሁን የምናያቸው ስልኮች፣ HD screen ኦች፣ ስልክ ላይ ቲቪ፣ ፊልሞች ማየት፣ even 3G system streaming ያመጣው 3G system ነው። ለምንድን ነው? የ frequency ው መተላለፍና የ data ው ፍጥነት በጨመረ ቁጥር፣ ቴክኖሎጂ በተራቀቀ ቁጥር 3G ስልካችንንም capability ውን እየጨመረው መጣ። ከዛ ደግሞ data ዎች በጣም በከፍተኛ ፍጥነት መተላለፍ ጀመሩ። አብሮ 3G ምን ይዞ መጣ? የ social media possibility ዎች፣ streaming service እንዳልኩ ፊልም stream መደረግ ተጀመረ። እነዛ እነዛ ነገሮች develop እያደረጉ መጡ ማለት ነው። ብዙ ሳይቆይ 4G መጣ። 4G is ይሄ broadband internet የምንለውን 4G ላይ በደንብ ሰዎች ከሲም ካርድ እና ከ frequency ወደ ኢንተርኔት ወይም ደግሞ E የሚባለው system ላይ መግባት ጀመሩ። 4G ላይ ኢንተርኔቱ በጣም ፈጣን ነው። አሁን የምናያቸው የ Zoom communication ኖች፣ conference calling ተጀመረ። ከዛ በኋላ ሞባይል ከሞባይል በኢንተርኔት የመገናኘቱ፣ same time በሲም ካርድ መገናኘቱ እንዳለ ሆኖ more አሁን የምናየው ኢንተርኔት መገናኘቱ መፋጠን ጀመረ። So ያለው system በጣም በከፍተኛ data ፍጥነት መተላለፍና የድምፁም system በደንብ መሄድ ጀመረ ማለት ነው። 5G is በጣም sophisticated የሆነ የ IP system ን የሚጠቀም system ነው። 5G ላይ ስልኮች በራሳቸው ወይም ደግሞ ኢንተርኔት በራሳቸው ያወራሉ ነው። እስከ 2000 ሜጋባይት፣ እስከ 1 ጊጋባይት፣ እስከ 60 ጊጋባይት የሚደርሱ data ዎች በ 5G network ይተላለፋሉ ማለት ነው። So ይሄ ምንድነው fascinating የሚያደርገው? አንደኛ ነገር እንዳልኩት ስልኮቹ ስልክ ከስልክ የመተዋወቅ information ኑን የመለዋወጥ እንትኑ በጣም ትልቅ ነው። በጣም ፈጣን data ከመተላለፉ የተነሳ። ሌላው artificial intelligence በደንብ develop አድርጎ የ data የመለዋወጡ system እንትን ይላል እና ደግሞ ይሄ Internet of Things የምንለው በ 5G possible እየሆነ ይመጣል ማለት ነው። ለምሳሌ ስልኮች ብዙ ነገር መቆጣጠር ይጀምራሉ በኢንተርኔት አማካኝነት። አሁን እንደምናየው ቤት መቆጣጠር ይጀምራሉ። መኪናዎች ራሳቸውን መንዳት ይጀምራሉ። በስልክ በር መክፈት፣ በር መዝጋት ይጀምራል። So ያ 5G ኢንተርኔት ነገሮችን ያቀላልም intelligence ን ያፋጥናል በሚለው እንያዘው። So አሁን ላይ 5G ላይ ነን። 6G እስካሁን predict የተደረገ ነገር የለም። 5G እኛም ሀገር አንዳንድ ቦታዎች ላይ implement እየተደረጉ ይገኛሉ። በ2023 ለምሳሌ የወጣ data 5 ቢሊየን smart ስልኮች አለ ይላል ምድር ላይ። አሁን ላይ ወደ 8 ቢሊየን ህዝብ አለ ካልን 5 ቢሊየን almost በቃ 100% የሚሆነው ሰው ስልክ አለው። So at any given time ያንን ሰው ማግኘት ይቻላል ማለት ነው። So በ communication በድምጽ ደረጃ አንድን ሰው በምፈልግበት ቦታ በማግኘትህ የ communication way ኡ completely ተቀይሯል። የምፈልገውን ሰው የምፈልግበት ቦታ ታወራለህ፣ ታገኘዋለህ፣ ትለውጣለህ። ከዛ ባለፈ ግን አጠቃላይ ባለው በተለይ ይሄ ኢንተርኔት ከመጣ በኋላ በ data ደረጃ ስልኮች mini ኮምፒውተሮች ነው የሆኑት አይደለ? ሰዎች ያለ ስልካቸው መንቀሳቀስ አይችሉም። Information በወጣ በሰከንድ ውስጥ እጃቸው ላይ ይደርሳል። So ይሄ ነገር ምንትን ብሏል? Globalization ን አፋጥኗል ማለት ነው። So ስልኮች በበዙ ቁጥር፣ information exchange በበዛ ቁጥር ከማውራት ባለፈ ብዙ ነገሮችን እያፋጠንና ዓለምን አንድ እያደረገ ይገኛል። At same time ደግሞ imagine ማንኛውንም ሰው በስልኩ ማግኘት የምትችል ከሆነ influence ንም ነገሮችንም የማስፋቱ የመጨመሩ እንዲደርሰው የማድረግ ነገር እየጨመረ እየመጣ ነው ማለት ነው።
Platform ኦቹ sophisticated ሲሆኑ፣ ሰዎች ስልኮች እጃቸው ላይ እየገቡ ሲመጡ company ዎችም service ኦቻቸውን የመጀመሪያው በስልክ ማድረግ ጀመሩ። ወይም ደግሞ ከዛኛውን ጀምርና so additional ምን መጨመር እንችላለን፣ ይሄ ስልክ ለ communication የምንጠቀምበት እጃችን ላይ የሚቀመጥ ነገር ነው ከተባለ ሰዎች ሲያስቡ ሰው እጃችን ላይ ሁሌ የሚሆን ነገር ከሆነ ምን መጨመር እንችላለን የሚለው ሀሳብ መጣ። ከዛ ነው አሁን ጠቅጠቅ ስልኮች alarm ሲባል፣ ካልኩሌተር ሲባል፣ game ሲባል ምን functional ነገር መጨመር እንችላለን እነኚህ electronic device ኦች ላይ ነው። So ልክ 3G ከገባ በኋላ ግን smart ስልክ መምጣቱ everything ን የቀየረው። ለምን? ስልክ ከድምጽ ማውሪያነት ወደ ኢንተርኔትና ወደ data ሲገባ ብዙ ነገሮችን functional መሆን ማስጀመር ጀመረ ማለት ነው። So application ኖች develop መደረግ ጀመሩ። ሶፍትዌሮቹ፣ የስልክ ሶፍትዌሮች sophisticated መሆን ጀመረ። Social media መጣ። ከዛ በኋላ የተለያዩ company ዎች፣ ለምሳሌ አንድ finance sector ን ብናይ፣ finance sector በፊት manual የሚሰራው ሰውየውን በስልኩ ማግኘት ከቻልኩኝ why not software develop አድርጌ ይህንን finance sector በስልኩ ለምን ላገኘው አልችልም ወይም ደግሞ በስልኩ ለምን ሊጠቀመው እንዲችለው ማድረግ አልችልም የሚል ነገር መጣ። የ GPS system ኦች ከመጡ በኋላ SIM card ኦች፣ location ኖች ሁሉ integrated ሆነው አንድ ሰውየው ስልኩን የያዘው ሰውዬ የት እንዳለ ማወቅ የሚቻልበት system መጣ። ሁለተኛ ደግሞ ስልክ map ሆነ ማለት ነው። So integrated የሆነ map አለ። ስልክን ብቻ ተጠቅሞ አንድ ሰው የሆነ ቦታ ሄዶ የት እንደሚሄድ ማየት ይችላል። የት እንደሚገባ፣ በየት በኩል እንደሚወጣ ማየት ይችላል። በፊት manually የምናያቸው ነገሮች ወደ ስልክ ተቀይረዋል። ለምሳሌ manually በፊት consume የምናደርጋቸው ነገሮች መጽሐፍ፣ ፊልሞች፣ ምኖች manually የምናያቸው ነገሮች data ው እና ኢንተርኔቱ በፈቀደ ቁጥር ወደ application እና direct streaming service እየሆኑ መምጣት ጀመሩ። So አንድ ሰው አሁን application አውርዶ መጽሐፎችን ማንበብ ይችላል። Direct መጽሐፎቹን ደግሞ በስልኩ አስገልብጦ በሚባለው ቋንቋ ይዞ መጠቀም ይችላል ማለት ነው። So ፊልሞች እናያለን፣ ሙዚቃዎች እናያለን። Too far sophisticated እየሆኑ ሲመጡ ደግሞ አሁን አንድ ስልክ ላይ artificial intelligence፣ አሁን እነኚህ Siri የምንላቸው artificial intelligence ኦች መጨመር ጀመሩ ማለት ነው። So እነኚህ ደግሞ ምን ያደርጋሉ? So simply በቀላል ቋንቋ እኛ እንዳናስብና እንዳንለፋ ያደርጉልናል። ለምሳሌ Siri ምንድነው የምታደርግልን? ከስልካችን ጋር normally ያለንን communication ትቀንሰዋለች ወደ ድምጽ። ለምሳሌ alarm ሙይልኝ በዚህ ሰዓት፣ alarm ትሞላለች። ይሄን ነገር order አድርጊልኝ፣ artificial intelligence ስለሆነ order ታደርጋለች። እዚህ ቦታ መሄድ ፈልጌ የነበረ location ኑን አስተካክልኝ። So more interaction ኣችንን artificial intelligence በመጣ ቁጥር ከስልኩ ጋር እየቀነሰው either በድምጽ ወይ ደግሞ በሌሎች ነገሮች ማድረግ ይቻላል ማለት ነው። ሌላው የ recognition ጉዳይ AI ይፈጥራል። ለምሳሌ simple የመጡ በፊት ስልክ በ password ነበር፣ በ fingerprint ፊትን አይቶ መክፈት የሚሉ ነገሮች እንዳልኩት ቴክኖሎጂውና platform ኡ በደንብ sophisticated በሆነ ቁጥር ከ communication device ባለፈ በጣም ብዙ ስራዎች የሚሰሩባቸው፣ አሁን ደግሞ እንደ ሙያም ባለፈውም እንዳወራነው digital marketing simply ቤት ሆነ በስልክ የምሰራው ስራ እየሆነ ይመጣል ማለት ነው። So multi purpose እየሆነ multi functional እየሆነ እየሰፋ እየሰፋ እየሄደ ነው ማለት ነው። ስልኬ ባንክ የሚል principle መጥቷል አይደለ? Wallet ኦች አሉ። እነኚህ wallet ኦች ስልክ ላይ በሚቀመጡ application ኖች ይገለጻሉ። Application ኖች ውስጥ ገንዘቦች ይቀመጣሉ። የእኛ ሀገር ወደዛ system እየሄደ ነው። አብዛኛው ባንክ ለምሳሌ digital wallet አለው። ያ digital wallet በስልኩ በኩል መጠቀም ይቻላል። በተወሰነ መልኩ branch የመሄዱንና የ physical interaction ኑን እየቀነሰ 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 ይሄዳል። ወደ ውጭ ስንሄድ ደግሞ እነኚህ cryptocurrency፣ blockchain የሚባሉ digital currency ን በስልክና በላፕቶፕ ብቻ አይታይም፣ physically feel አታደርገውም። ግን ይሄ digital currency digital representation አለው። ያንን digital representation የሚገልጽልን ወይ በ application ወይ በሶፍትዌር ወይ ደግሞ በስልካችን display ሆኖ መጥቶ ያንን ቴክኖሎጂ እየተጠቀምን በስልካችን እንትን እንላለን። ትልቅ እንትን ነው። እኛም ሀገር እንደምታውቀው አሁን በዲጂታል እየሄደ ስለሆነ every bank every ቴክኖሎጂውን ለመጠቀም እየተሯሯጠ ይገኛል ማለት ነው። ሁልጊዜ ቴክኖሎጂ ወደ እኛ ሀገር ሲመጣ መጀመሪያ የሚፈጥረው ነገር አለ። ቴክኖሎጂውን understand ሳናደርግ ወደ ጥቅሙና ወደ ቀጥታው ወደ መጠቀሙና ወደ ማይረባው ነገር እናደላለን። ይሄ ይመስለኛል እኛም አለመፍጠራችን መሰለኝ ችግሩ የሚሆነው። ሰው በደንብ understand ከማድረጉ በፊት ለምሳሌ አንድ ሰው ስልኩን ብትሰጠው ከመደወልና ፌስቡክ ከመጠቀም ባለፈ further deeper ገብቶ የማየት interest ኡም የለውም። በቃ ያችን ተጠቅሞ ስልኩን ዘግቶ ያስቀምጣል። የመጀመሪያው ችግር ብዬ የማስበው ከጥቅሙ ባለፈ ቴክኖሎጂውን understand ማድረግ፣ እንዴት እንደሚሰራ መረዳት። ሁለተኛ ደረጃ ትልቁ ችግር አሁን ላይ addiction እየመጣ ነው።
በስልክ ላይ እንደምናውቀው ማህበረሰቡ ላይ ያ addiction እኔ በሁለት ከፍለዋለሁ፣ physical እና psychological። Physical ኡ is እጃችንም እየለመደ ነው አይደለ? ስልካችንን ካላነሳን አንዳንድ ቦታ አሁን ካፌም ገብተህ ብታይ everybody ስልኩ ላይ ነው። ሌላው ደግሞ physically በቃ ያንን ነገር እጅ ላይ ስለሚሆንና ብዙ ነገር consume ስለምታደርግበት addicted ትሆናለህ። እጅ አስር ያነሰዋል፣ አንገትህ አጎንብሶ ነው እንትን የሚለው ምናምን ነገር፣ ያ long term የሚያመጣው ችግር አለ። አሁን ደግሞ አንዳንድ ፊዚዮቴራፒ ክሊኒኮች ካየህ ለህጻናት ስልክ እንደዚህ ብለው ማየት መከልከል ደረጃ ጀምረዋል። ወይ ስልክ አትስጧቸው፣ ወይ ስልክ ከሰጣችኋቸው ቀና ብለው እንዲያዩ አድርጉ። ምክንያቱም የአሁኑ generation ደግሞ ከታች ጀምሮ exposure ስላለው ያ ነገር physically ችግር ይፈጥራል። ሁለተኛው psychological addiction ነው። ይሄ በብዙ መልኩ ይገለጻል። Simply ከ social media ድሮ communicate የምናደርግበት መንገድ was physical አይደል? አንድ ሰው ሰዎችን ማናገር አለበት፣ information ለማግኘት መጠየቅ አለበት። አሁን everything እጃችን ላይ ሲሆን የመገለል አይነት ስሜት ይፈጥራል። የመጀመሪያው እሱ ነው። So communication ኣችን ይቀንሳል፣ ከሰው ጋር ያለን engagement ይቀንሳል፣ ከነገሮች ጋር ከ nature ጋር ያለን ነገር በሙሉ ይቀንስና everything ስልካችን ላይ ማግኘት ከቻልን attention ኣችን ሁሉ ስልካችን ይሆናል። አንዱ እሱ side effect ነው። ሁለተኛው side effect ወደ social media እንመጣና አሁን ሰዎች የራሳቸውን value በስልክና በ social media ላይ መግለጽ የጀመሩበት ጊዜ ነው። ከሌላ ሰው ጋር communication ይፈልጋል፣ ከሌላ ሰው appreciation ይፈልጋል፣ ከሌላ ሰው ጋር ያሉ ነገሮችን ይፈልጋል። ይሄ ነገር ስልክ በበዛ ቁጥርና social media በመጣ ቁጥር ያ exchange ወደ ዲጂታል ይለወጣል። So ለዛ ነው አሁን ለምሳሌ አብዛኛው ወጣት depressed ነው ይባላል። የማንነታችን worth social media ላይ ባለን activity፣ social media ላይ ባለን like depended መሆን ይጀምራል። So unless conscious ሆነን እሱን መለየት ካልቻለን በስተቀር አንድ ሰው ወይ ህይወቱ እንዳለ social media ላይ ብቻ ይሆናል፣ ወይ ደግሞ social media ላይ ያለውን ነገር react በማድረግ በራሱ ላይ effect የሚያመጣበት ጊዜ ላይ እየደረስን ነው ማለት ነው። እሱን control ካላረግነው again አሁንም ልጆቻችን ላይ ነው የምንሄደው። ልጆችንም እንደዛ social media ላይ ያሉ like follow የሚደረጉ ነገሮችን ወይ expose አታርጓቸው፣ expose ካረጋችኋቸው ደግሞ exactly ምን እንደሆነ ንገሩና expose አርጓቸው የሚባል concept አለ ማለት ነው። ሁለተኛው drawback የምለው data ነው። እንዳልኩ ስልክ በፊት ድምጽ ነበር፣ ድምጽ data ነበር የሚያስተላልፈው። አሁን ስልክ የመረጃ መሰብሰቢያ device ሆኗል። ለምሳሌ አንተ ስልክ አለህ፣ ስልክ ላይ ትጽፋለህ፣ ስልክ ላይ ታወራለህ፣ ስልክ ላይ የምታያቸው ነገሮች አሉ በኢንተርኔት፣ ያ ሁሉ information ነው። So ይሄ information የአንተ የኔ በሺዎች የሚቆጠር በሚሊዮኖች የሚቆጠር information ተሰብስቦ በማይሆን ሰው እጅ ከገባ ለሌላ ነገር የመጠቀሙ possibility ሰፊ ነው ማለት ነው። አሁን እንደምንሰማው ማህበራዊ ድረገጽን ተጠቅሞ ስልክን ተጠቅሞ ብዙ ነገሮችን ማጥፋት እንደሚቻል፣ influence ማድረግ እንደሚቻል ይሄ ስልክ አጋላጭ ያደርገናል ለብዙ ነገሮች። ያን ደግሞ carefully ካልተጠቀምነው ሄዶ ሄዶ የራሳችንን information መልሶ ራሳችን የምንጎዳበት ነገር ሊያደርግ ይችላል ማለት ነው። Physically ስልክ ወደፊት እየሄድን ስንመጣ እያነሰ እያነሰ ይሄዳል የሚል ሀሳብ አለ። ለምሳሌ simply አሁን የምናያቸው ብዙ ያልተሰራጩ የሚታጠፉ ስልኮች አይተሃል። Screen ብቻ የሆኑ transparent የሆኑ ስልኮች አይተሃል። በጨረር የሚሰሩ ስልኮች አይተሃል። አሁን ደግሞ ጭራሽ ይሄ microchip የሚባለው እየመጣ ነው። ሰዎች አይምሯቸው ውስጥ እጃቸው ውስጥ በሚቀበር እንትን ያንን signal ማስተላለፍ ይችላሉ የሚል ነገር እየመጣ ነው። So ወደፊት ምን ሊሆን ይችላል? Device ኡ completely ላያስፈልገን ይችላል። ወይም ደግሞ device ኡ አሁን በምናየው መልኩ እንደዚህ አይነት ስልክ ላይሆን ይችላል፣ ላናየው ትችላለ። በሸሚዝ ቁልፍ ልክ ያሉ ስልኮች እየተሰሩ ነው። በጨረር የሚሰሩ እንደ ሰዓት የሚደረጉ መነጽር ላይ የሚደረጉ ስልኮች physically ወደፊት transform እያደረገ አዳዲስ ሞደሞች እየመጡ አሁን የምናየው ስልክ ላይኖር ይችላል። So ወደ ቴክኖሎጂ ስንመጣ ደግሞ እንዳልኩ 6G ላይ prediction አልተደረገም። ግን ይሄ 5G በተስፋፋ ቁጥር more ሰዎች ቴክኖሎጂን ለ benefit ኣቸው ከመጠቀም ባለፈ ቴክኖሎጂ እንዲያስብላቸው፣ ቴክኖሎጂ እንዲሰራላቸው፣ ቴክኖሎጂ ስልኩ every single thing handle እንዲያደርግላቸው የማድረጉ ነገር ይጨምራል። Simply artificial intelligence አልኩ። Artificial intelligence ን ተጠቅመህ አንተ ምንም ሳትሰራ ስልኩ የሚያስፈልግህን ነገር ሁሉ እንድትሰራ ማድረግ እየተቻለ ነው። ChatGPT አለ አይደለ? ሀሳብ ትሰጠዋለህ፣ እሱ አስቦ ጨርሶ everything ጥንቅቅ አድርጎ የሚሰጥ ደረጃ እንደርሳለን ማለት ነው። ሁለተኛው ደግሞ ይሄ 5G network አሁን ለምሳሌ ዜናዎች የምታይ ከሆነ ለምሳሌ 5G network ban ተደረገ፣ 5G network ከቻይና የሚመጡ ስልኮች ላይ embedded ተደርጓል ይቅር የሚባልበት ምክንያት ምንድን ነው? በጣም ብዙ number of data በአንዴ ማስተላለፍ ይችላል። So ይሄ number of data መተላለፍ ማለት ለምሳሌ መኪና hack አድርገህ አስነስተህ ማንቀሳቀስ የምትችልበት ደረጃ በስልክህ መድረስ ትችላለህ። So ቴክኖሎጂ too advanced በሆነ ቁጥር machine learning ይመጣል። ነገሮች በራሳቸው መንቀሳቀስ ይጀምራሉ። ፋብሪካዎች አንድ ማናጀር ተቀጥሮላቸው በዚህ system ብቻ መንቀሳቀስ የሚጀምሩበት ደረጃ ይሄዳል። ያ እያነሰ እያነሰ ወደ ስልክ ይመጣል ማለት ነው። ሌላ ሶስተኛው augmented reality ወይም ይሄ virtual reality የሚባለው ነው። አሁን ፌስቡክ ሜታ ላይ እንደምንሰማው፣ ጉግል ላይ እንደምናየው reality ን ወደ digital completely መቀየር ማለት ነው። አካሄዱን ተመልከት። ድምፅን ወደ ዲጂታል ቀየረን፣ text ን ወደ ዲጂታል፣ ጽሁፍን ወደ ዲጂታል ቀየረን፣ ከዛ communication ን ወደ ዲጂታል ቀየረን። ቀጣዩ ምንድን ነው የሚሆነው? Reality ን completely ወደ ዲጂታል መቀየር ነው። ያ ማለት ይሄ virtual reality ወይም augmented reality ማለት ነው። So አንድ ሰው በስልኩ ወይ መነጽር አድርጎ ወይ sensor ኦችን አድርጎ ሌላ ዓለም ውስጥ ገብቶ መኖር ይችላል ማለት ነው በተወሰነ መልኩ። ወይም ደግሞ ያንተን representation ሌላ ዓለም ውስጥ አይተህ መንቀሳቀስ ትችላለህ፣ መኖር ትችላለህ፣ ማሰብ ትችላለህ ማለት ነው። So too advanced እየሆነ ሲመጣ physically እና technologically ይቀየራል። I don't know 6G ምን እንደሚመስል ደግሞ፣ ግን አሁን 5G ገና በደንብ consume አላረግነውም እና impact ኦቹንም አላየንም። So አንድ ሰው ብዙ ነገር ሳያስብ ቴክኖሎጂ እያሰበለት፣ ስልኩ እያሰበለት የሚኖርበት ደረጃ እንደርሳለን ማለት ነው። ቴክኖሎጂውን መረዳት ይጠይቃል። ብዙ ጊዜ እኛ ሀገር ላይ ላዩን ነው የምንረዳው ወይም ደግሞ social media ውን ነው የምንረዳው። ከላይ text መላካችንን easy ውን ነው የምንረዳው ብዬ አስባለሁ። Easy ዋ ምንድነች? ፌስቡክ page ላይ ከፍቶ like ማድረግ። Easy ዋ ምንድነች? መደወል፣ text መላክ፣ ፊልም ማየት easy part ነው። So the more ጀርባውን understand ባረግን ቁጥር፣ ቴክኖሎጂውን understand ባረግን ቁጥር ሁለት advantage ኦች አሉ። አንደኛ እንዴት ለራሳችን እንደምንጠቀመው understand እናደርጋለን። ሁለተኛ ሌሎች በዛ መጥተው እንዴት ሊያጠቁንም ሊጎዱንም እንዴት እንደሚሞክሩ መረዳት እንችላለን። Data ያልኩ ነው። Data consume እንደሚደረግ አታውቅም post ስታደርግ። ባወቅከው ቁጥር ግን post ለምታደርገው ነገር ትጠነቀቃለህ። ስልክህን የምትገባበትን ነገር ትጠነቀቃለህ። Even ለምትጽፈው ነገር ትጠነቀቃለህ። So የመጀመሪያው ቴክኖሎጂውን understand ማድረግ ነው። ሁለተኛው እንዳልከው እንደ ሰማያዊ ተልእኮ፣ እንደ ቤተ ክርስቲያን እንዳልኩ ስልክን የምንጠቀምበት ብዙ ያለ፣ ለምሳሌ የመጀመሪያው content ነው። ልክ እንደዚህ አይነት content አይደለ፣ ሰዎችን በአንዴ ብዙ ቦታ መድረስ የሚቻልበትን content organized በሆነ መልኩ social media ተጠቅሞ ሊሆን ይችላል፣ text ተጠቅሞ ሊሆን ይችላል፣ ስልክ direct ስልክን ተጠቅሞ ሊሆን ይችላል። ትክክለኛና የሚፈለጉ information ኦችን የማስተላለፍ possibility ዎች አሉ። በደንብ አሁን እየተራቀቁ ነው። So ቤተክርስቲያንም traditional way ኡን በጠበቀ መልኩ ቴክኖሎጂውን understand አድርጎ እነኚህን content ኦች ለሰው ማድረስ ይቻላል። ሰዎችን ማስተማር ይቻላል። የማይደረስባቸው ቦታዎች ሁላ ሰዎችን ደርሶ አንዳንድ ነገሮችን ማሳወቅ ይቻላል ነው። ሁለተኛ በቴክኖሎጂ ደረጃ ቅድም ያልኩ እነኚህ የሚፈጠሩ ቴክኖሎጂዎች፣ application ኦች፣ ምኖች ምኖች ለቤተ ክርስቲያንም በሚጠቅም መልኩ shape ተደርገው መፈጠር ይችላሉ። So የቤተ ክርስቲያን application እንዳለም አውቃለሁ ቢኖር የ Bible application ኦች ምኖች ምኖች further ሄደው የተሻሉ የተለያዩ አገልግሎቶች፣ እንዳልኩ physical ኡን ወደ ዲጂታል ነው የምንለውጠው። የተለያዩ አገልግሎቶችን መጠቀም ይቻላል። ቅድም በፋይናንስ ባልነው donation ኦችን ለማሰባሰብ፣ ገንዘቦችን ለማዋጣት፣ ገንዘቦችን ማህበረሰቡን involve አድርጎ እንዲንቀሳቀስ ለማድረግ ባለሙያው መጥቶ already ስልኩ እያንዳንዱ ሰው እጅ ላይ ነው ያለው። ሌላው data ነው። ቅድም እንዳልኩ ነው። ወደ ዲጂታል በሄድን ቁጥር እያንዳንዷ information አሁን data ነች። በአዲሱ ቋንቋ data is gold ነው አደለ? So እያንዳንዱ data መሰብሰብ ይችላል ስልክን በመጠቀም። So 1 ሚሊዮን ሰው ካለ ሌሎቹ ምንድን ነው የሚያደርጉት? የዚህን 1 ሚሊዮን ሰው data collect አድርገው ለ information ይጠቀሙበታል፣ influence ለማድረግ ይጠቀሙበታል፣ message ለማስተላለፍ ይጠቀሙበታል። So ያቺ data ተሰብስባ proper በሆነ way መጠቀም ይቻላል ማለት ነው። So ቤተክርስቲያንም traditional የሚሰሩ ስራዎችን ለይቶ ከዛ በኋላ ethical እና traditional ኡን ሳይለቅ በትክክለኛው መንገድ እንዴት አድርገን ወደ ዲጂታል እንለውጠዋለን? ትክክለኛዎቹ ባለሙያዎች አሉ ወይ? እነኚህ ትክክለኛ ባለሙያዎች በትክክለኛ way መቀየር ይችላሉ ወይ? ሌላው ለመጥፎ ጎን የሚጠቀሙ ሰዎችንስ እንዴት ነው የምናውቀው?
እነኝም በባለሙያ ነው እንዳልኩ ቴክኖሎጂውን ስታውቀው በመጥፎ ጎን ሊጠቀሙ የሚፈልጉ ሰዎች፣ እንዲጎዱ እንደሚፈልጉ ሰዎች እንዳሉ ታውቃለህ። ሰው እነሱንም የምትከላከልበትን system ማበጀት ትችላለህ። ሰዎች ጋር መድረስ ትችላለህ።